እውነት ለመናገር ጠቅላይ ሚኒስትር ስለሆኑ ብቻ ሳይሆን ሰው በመሆናቸው ብቻ እኔን ያሸነፉኝ መሪ ናቸው ብዬ ነው የማምነው።
እኔ በጣም ውስጤ እኔ እንጃ በጣም ነው የደነገጥኩት። ድንጋጤ በጣም አለ።
እንደው ስራ በዝቶብኝ ጫማዬ ብዙ ጊዜ አልተጠረገም ነበር፣ እባክሽ ጥረጊልኝ ብለው ቁጭ አሉ። ጫልቱ ሳኒ እባላለሁ። የከተማና መሰረተ ልማት ሚኒስትር ነኝ። እንግዲህ ሰሞኑን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድንገታዊ ጉብኝት አድርገዋል እኛ ቢሮ ላይ። እንግዲህ በእሳቸው መምጣት የኛ ጠቅላላ አመራሮች፣ ሰራተኞች በጣም ደስታ ተሰምቶናል። የእሳቸው መምጣት እንደ ትልቅ እድል፣ እንደ ትልቅ አጋጣሚ፣ እንደ አስተማሪም ነው የምንወስደውና በጣም የተበረታታ አይነት መንፈስ ነው ሰሞኑን እኛ ጋ ያለው።
ወይዘሮ ጫልቱ ሳኒ ስላገኘንሽ በጣም እናመሰግናለን። ያው በአንቺነት አንቺ ምናምን እንድንባባል ፈቅደሽልኛል።
ስለተፈቀደ
ክቡር ጠቅላይ ሚኒስትር አብይ አህመድ ጉብኝት አድርገዋል። እንዴት ነበር ስሜቱ? ድንገት ነው ጠብቀሻቸዋል ወይስ እንዴት ነው?
አልጠበቅኳቸውም። በአጋጣሚ የካቢኔ ስብሰባ ነበረን። ካቢኔ ስብሰባ እንግዲህ እንደተለመደው ጠዋት ሄደን ስብሰባውን ተካፍለን እኔም ስብሰባውን ጨርሰን እንደወጣን almost እኩል የመውጣት ያህል ማለት ነው እና አንቺ ጋር ነው የምንሄደው የሚል መልእክት ሲደርሰኝ ምኑን ከምኑ እንደሚይዝ ነው ግራ የገባኝ። እንግዲህ ትልቅ የሀገር መሪ ናቸውና እኛ ሚኒስቴር መስሪያ ቤት ሲመጡ at least ቀድሜ ደግሞ በዚሁ ሆኜ ቢሆን አንዳንድ ነገር ለማስተካከል እንግዲህ ያው እናትነት ሴትነትም አለ አይደል፣ የጎዳደሉ ነገሮችን አሁን ሰዎችን ስሩ ከማለት ራሴ መስራት ደግሞ የሚቀሉኝ እኔ የማያቸው ሌሎች የማያቸው ነገሮች ያሉ ስለሆነ በአጋጣሚ ደግሞ ሾፌርም አልነበረም እኔ ጋር፣ ራሴ ነበርኩ ይዤ የሄድኩት።
አዎ።
ልክ ወደ እናንተ ነው የምንሄደው ሲባል በአንድ እጅ እነዳለሁ፣ በአንድ ስልክ እያወራሁ ትልቅ እንግዳ እየመጣ ነው፣ ቶሎ በሉ መንገድ እንትን አድርጉ። ደግሞ ጠዋት ነው ቶሎ የጨረስነው ያን ቀን 4 ሰዓት ገደማ ነበረ። እንትን በሉ ይሄንን አድርጉ ይሄንን አንዱን ሳልጨርስ ዘጋና አሁንም
ፈረሰበት።
ጥድፍድፍ ያለ ነበረና ደስታውም አለ ድንጋጤውም አለ እና ደግሞ ሌሎች እንግዶችም አሉ። እሳቸው ብቻቸውም ደግሞ በጣም ያው የምንወዳቸው የምናከብራቸው የኛ role model እንደ አባትም እንደ ወንድምም እንደ መሪም ትልቅ ቦታ ከምሰጣቸው መሪ ስለሆኑ ብቻ ሳይሆን እውነት ለመናገር ጠቅላይ ሚኒስትር ስለሆኑ ብቻ ሳይሆን ሰው በመሆናቸው ብቻ እኔን ያሸነፉኝ መሪ ናቸው ብዬ ነው የማምነው። እውነት ለመናገር ብዙ ሰዎች ሰው ዶክተር መሆን ይችላል፣ ፓይለት መሆን ይችላል፣ የሀገር መሪ መሆን ይችላል፣ ፕሬዚዳንት መሆን ይችላል። ግን ከሁሉ በፊት ሰው መሆንን የቻለ ሰው ሁሉ ነገር መሆን ይችላል ብዬ ነው የማምነውና የኛ መሪ የኔ መሪ የክቡር ጠቅላይ ሚኒስትራችን ሰው መሆን የቻሉ እና ደግሞ መሪም በመሆናቸው እኔን በጣም ነው ትልቅ ቦታ ያለኝና እኔን የሚያሸንፉኝ ከዛ ነው። ሰው ሲያዝን አብሮ ማዘን፣ ሰው ሲደሰት አብሮ መደሰት፣ ሰው የሆነውን ነገር መሆን መቻል፣ ማስመሰል ሳይሆን መሆን። አሁን ማስመሰልና መሆን በጣም የተለያየ ነገር ነው። አብዛኛው ሰው የሚያስመስል ነው። መሆን ደግሞ መታደል ነው ብዬ ነው የማምነውና ሰው መሆን የቻሉ ስለሆኑ በጣም ትልቅ ቦታ አለኝና ተዘጋጅቼ የሆነ ነገር አድርጌ ጋብዣቸው ምናምን ቢመጡ ጥሩ ነበረ። በአጋጣሚ መጡ። እንግዲህ እኛም ያው ተወካከብን፣ እንደምንም ለማስኬድ ጥረት አደረግን። እንዳያችሁት እንግዲህ እሳቸውም በጣም በጣም servant leadership አይነት style ነው የሚከተሉትና አገልጋይ መሪም ናቸው። ከሁሉ ጋር መሆን የሚችሉ ምናልባትም እኔ በትውልድ ዘመን ውስጥ እንዲህ አይነት ሰው እንግዲህ እናውቃለን አይደል? ያው በኢህአዴግ ዘመን ያው ትምህርት ምናምን በኢህአዴግ ዘመን የተማርነው ግን አይደለም የሀገር መሪ ሊስትሮ ጋር ሊስትሮ እንግዲህ ትንሽ ነገር ነው ለማለት ሳይሆን የተለመደ አይደለም እንደዚህ አይነት approach እና የኔ ቢጤ ጋር እማዬ ምን ሆነው ነው የተቀመጡት ብለው ሲሉ የምር እማዬ የሚለው ነገር ራሱ እናት መሆናቸውን እና ምናልባትም የእሳቸውን እናትም እያሰቡ ይመስለኛልና እንደዚህ ጉልበታቸውን ይዘው እማዬ ለምንድን ነው እዚህ የተቀመጡት? ልጄ ብር ጎሎብኝ ኮንዶሚኒየም ደርሶኝ ብለው ያሉበት መንገድ ስንትን የጎደሉበት ምናምን ሲባል የእሳቸውን address ያዙና ስጧቸው ለእናት ያልተሰጠ ደግሞ ብለው ደግሞ ዝቅ ሲሉ ጫማን የምትጠርግ ደግሞ ወጣት እዚሁ እኛ አካባቢ ቆይታለች። በጣም ታታሪነት 12 ሰዓት ተኩል ትመጣለች። እኔ 1 ሰዓት ስራ እመጣለሁ። ስፖርት እንሰራለን ከሰራተኞቻችን ጋር፣ ከጥበቃ ጋር፣ ከጽዳት ጋር፣ አመራሮችም አለን። እንደዚህ እንሰራለን። በእኛ ቤት VIP የሚባለው ሰው በ9 ወር የተወለደ በሙሉ VIP ነው ብለን ደግሞ እናምናለን። እኛ redefine አድርገ ነው ማለት ነው። ከዚህ አኳያ እንግዲህ ክቡር ጠቅላይ ሚኒስትራችን ደግሞ ሲመጡ down to earth የሆነ personality ያላቸው፣ በጣም humble ናቸው። ሊስትሮዋን ሲያዩ እንደው ስራ በዝቶብኝ ጫማዬ ብዙ ጊዜ አልተጠረገም ነበር፣ እባክሽ ጥረጊልኝ ብለው ቁጭ አሉ።
እሺ።
ቁጭ ሲሉ እሷ to be honest አላወቀችም ማን እንደሆነ ይመስለኛል። ግን እማማን ሲያናግሩ አይታ እንደው ልሩጥ ልሂድ ምን ላድርግ ምናምን ትል ነበረና በኋላ ላይ በይ ቶሎ ይሄ ጫማ የጠረገበት 10,000 ብር ስጫት አሉ። ከዛ እሺ አልኳቸው። በኋላ ላይ እሷን መታ በሯን ወሰደች።
ወሰደች።
ታዲያ አንቺ ካሁን በኋላ ጫማ በ10,000 ብር ነው የሚጠረገው ብለሽ ገበያ እንዳታባሪ ምናምን አልኳት። አረ ክብርት እንዳውም busy ሆኛለሁ አሁን ሚዲያው ሁሉ መጥቶ ስራ።
እያስፈታኝ ነው። እንዴት ነሽ?
እግዚአብሔር ይመስገን።
በዚህኛው ነው በዚህ ነው የሚቀርበው?
ደስ ያለሽ።
ማን እንበል እስኪ ስምሽን?
እኔ አረጋሽ።
አረጋሽ ማ?
አረጋሽ አንጀጆ።
አንጀጆ።
አዎ።
Okay። አረጋሽ እንግዲህ እዚህ በቀደም ጠቅላይ ሚኒስትር አብይ አህመድ መጥተው ነበረ።
አዎ።
እዚህ ከተማና መሰረተ ልማት ሚኒስትር ሊጎበኙ ሲመጡ አንቺን አግኝተው ጫማ አስጠርገውሻል እና እንዴት ነበር ስሜቱ?
አዎ። አዎ። ስሜቱ በቃ ልገልጽልሽ አልችልም። በጣም እኛም ሳናስበው ስለሆነ እኔ በቃ ከደረሱ በኋላ ነው ያየሁት።
እሺ።
እዛ በቃ ቁጭ ሲሉ ነው በቃ አጠገቤ መጥቶ ኧረ እኔማ በዚች ልጅ ጫማ ማስጠረግ አለብኝ ሲሉ ብቻ ነው እኔ በቃ ትዝ ያለኝ።
እና እጅሽ አልተሳሰረም? እንዴት ነው ስትሰሪ?
አይ መተሳሰር ሳይሆን በቃ እኔ በጣም ውስጤ እኔ እንጃ በጣም ነው የደነገጥኩት። ድንጋጤ በጣም አለ።
እንዴት ነው ንገሪኝ። ምን ምን እንትን አሉ?
ሰውማ እኔ ላይማ በጣም በቃ ከምልሽ በላይ በጣም እንትን እያሉ ነው።
አወቁሽ?
አዎ በቃ እንዴት አንቺ በቃ የሆነ ነገርማ አለ በቃ ብሎ ነው የሚያስበው ማንም። በቃ እሱ ከመጣ ማለት እኮ አንቺ ሀብታም ሆነሻል፣ በቃ ሀብታም ነሽ፣ በቃ እንደዚህ ነው የምንጠብቅሽ ምናምን ነው የሚለኝ ሰው። ግን ያው በቃ እኔ ያው ምንም መጠየቅም እንትን አላልኩም። በቃ ምንም ልቤ በጣም እንደዚህ ዝቅ እንዳልኩ ነው እንጂ ቀና እንኳን አላልኩም። በቪዲዮ ማየት ትችያለሽ። ቀናም አላልኩም። በጣም ፈርቻለሁ። ውስጤ በጣም ተንቀጥቅጧል። እንደዚህ አላሰብኩም። እንዴ እንዴት ምናምን በማለት ነው። ሌላውም ጥያቄ ልጠይቅ ሀሳቤ ላይ አልመጣም። በጣም ደንግጫለሁ። ድንጋጤ ልቤ በቃ ሊቆም አልቻለም። እና በቃ ምንም ውስጤን እንኳን ሳልገልጽ ነው የሄዱት። በጣም አዘንኩ።
እንደገና ባገኘዋቸዋል።
አዎ በቃ።
ቤተሰብ አለሽ?
አሉኝ። ያው ቤተሰብ አለኝ፣ ልጆች አሉኝ።
ስንት ልጅ አለሽ?
አዎ ሁለት።
ስንት ልጅ? ሁለት ልጅ አለሽ።
አዎ።
አንቺ ነሽ የምታሳድጊያቸው?
አዎ እኔ ነኝ የማሳድገው።
ስንት አመት ሆነ ይሄን ስትጠርጊ?
ሰባተኛ አመቴ ነው።
እዚሁ ጋር
አዎ እላይ መምህራን ማህበር ነበርን፣ ግን ያው መምህራን ማህበር ሲፈርስ ወደ ታች መጣን። ከዚህም ደግሞ በቅርብ ጊዜ ተነስተን ነበር። 2 ወር ከምናምናችን ነው። አሁን ነው ክብርት ጫልቱ ናት። አዎ እሷ ናት ወደዚህ እንድመጣ ያደረገችኝ።
አንድ ነገር ጠይቂ ብትባይ ምንድን ነው የምትጠይቂያት?
ለልጆቼ ማረፊያ በቃ እንደዚህ እንደተሰቃየው ስራ ቦታም አንደኛ ቆይቻለሁ፣ አልለወጥኩም ራሴን እስከ ዛሬ። ግን ቢያንስ አሁን የቤት ኪራይ ነው እስከዛውም ድረስ የምከፍለው እና ለልጆች ነው በቃ እጅ ወደ አፍ ነው። ግን እኔ የምፈልገው ማረፊያ እንኳን ቢኖረኝ ሰርቼ ቢያንስ የሆነ ነገር አደርጋለሁ፣ እድገትም ይኖረኛል። ግን አሁን ሰርቼ ለቤት ኪራይም ስለሆነ ለልጆቼ ነው፣ ከዛም ስለማይተርፍልኝ እኔ መጠየቅም የፈለግኩት እርግጥና እርግጥ ነገር ይችን ቤት ነበር የፈለግኩት። ግን ተንቀጥቅጫለሁ። በቃ ምንም ለመግለጽ ራሱ ቦታው አልነበረኝም። ፈራው በቃ ቀና ብዬ እንኳን ለማየት አልቻልኩም።
ጎበዝ ሴት እላታለሁ። ጎበዝ ናት በቃ ስራዋን ጉብዝና ማለት እንግዲህ ወይ ደግሞ ታዋቂ ሰዎች የሚባሉት position ስለያዙ ምናምን አይደለም። እዛ ስራዋን ጥንቅቅ አድርጋ ወዳው በ passion እስከሰራች ድረስ ከሷ በላይ ጀግና የለም። እና ይሄንን ስናድስ እዚህ ሸቀጥ ምናምን የሚሸጡ ነበሩ። በጣም ሰዎች ይጠራቀሙ ነበር፣ እዚህ ጋር ይሰበሰብ ነበረ። ሌሎቹን ስንቀንስ እሷ ግን ጀግና ስለሆነች ለእሷ shed ለራሷ ሰርተንላት እዚሁ መስራት አለብሽ ጎበዝ በርቺ እያልኩ እናበረታታት ነበርና የኛ እንደ ሚኒስቴር መስሪያ ቤት እንግዲህ ብልጽግና ፓርቲ የሰው ፓርቲ ነው። ሰው ላይ ነው ትኩረት የሚያደርገው። ለሰው ትልቅ ቦታ አለውና የእኛ ሰራተኞች በተለይ የመንግስት ሰራተኛው ከኑሮ ውድነት ጋር የሚደርስብንን ጫና ሁላችንም እና civil servant ኡ የሚያውቀው ስለሆነ ቢያንስ በእኛ ይሄ በሀገር ደረጃ የሚያድገው ኢኮኖሚ የሚለወጥ የኑሮ ሁኔታ እንደተጠበቀ ሆኖ ግን በእኛ ደረጃ ምን ማድረግ አለብን ብለን አሰብን። የሆነ ነገር contribute ማድረግ አለብን። ሰራተኛውን input ሳታቀርቢ output መጠበቅ ተገቢ ስለማይሆን ቢያንስ አንዳንድ ነገር መስራት አለብን ብለን የኛ ቦታ ደግሞ እንደምታዩት downtown ላይ ነው ያለነው፣ ከተማ መሀል ነው ያለነው እና ይሄ locational advantage ወደ ኢኮኖሚ መቀየር አለብን፣ ወደ ማህበራዊ መስተጋብር ማምጣት አለብን ብለን እንግዲህ የኛ ካፍቴሪያም ፋና እንግዲህ ጎረቤት ስለሆናችሁ እዚህ ትጠቀማላችሁ ብዬ ነው ማምነው።
አዎ አዎ።
እዛም ሄደን ጎበኘን። ያ ብቻ ሳይሆን በውጭ በኩል የነበሩ greenery ፓርኮች ቀድማ የነበረችው እህቴ ኢንጂነር አይሻ ጀምራው ነበር። ጥሩ ስራ ሰርታለች። የእሷን አሻራ ደግሞ ማጥፋት የለብኝም። እሷ ላይ የጀመረችው ላይ የሰራችውን የበለጠ ማሳመር እና የጎደለውን በመጨመር fountain ሰርተናል። እነኛ fountain ኦች አካባቢው open ነን፣ we are open፣ እኛ ክፍት ነን ብለን የምንለው አገልጋዮች ነን፣ የምናገለግለው ዜጎቻችንን ነው እና በጣም የተራራቀ distance ሊኖረን አይገባም በሚል ክፍት ነው። ዋይፋይ አንዳንዴ እንሰጣለን። በጣም የሚገርምሽ ነገር መብራቶች አሉ፣ ብረቶች አሉ እዛ አካባቢ የጎዳና ተዳዳሪዎች በስፋት የሚገኙበት ቦታ ነው። የእኛ ንብረት ይጠብቃሉ፣ አያጠፉ። ምክንያቱም ዋይፋይ ይጠቀማሉ፣ ምግብም ይጠቀማሉ። አንዳንዴም ሰራተኛው ብር እያዋጣ እነሱን serve ያደርጋልና ጥሩ ግንኙነት አለን። ዜጎች እየመጡ ፎቶ ይነሳሉ። በቃ የኛ Unity Park በይው እዛ fountain ኑ ጋር ሰዎች ሰብሰብ ብለው ቁጭ ብለው መጽሐፍ ሲያነቡ፣ ወዛደሮች መጥተው የደከሙ ቱታ ምናምን ለብሰው ቁጭ ብለው ሲያነቡ፣ ተማሪዎች መጥተው ሲያነቡ፣ ትንሽ ልጆች ምናምን በጣም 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 ደስ ይለኛል። ምክንያቱም አንድ የመንግስት ተቋም እዚህ አካባቢ በመኖሩ አካባቢው ላይ ያለ ማህበረሰብ የእኔነት ስሜትን በአጭሩ መፍጠር መቻል ቀላል ነገር አይደለምና መንግስት የሚሰራው ለህዝብ ስለሆነ ለህዝብ ደግሞ ቅርብ በመሆን ህዝብንና መንግስትንም የማቀራረብ ስራ ነው ብዬ ስለማምን በዛ በጣም እሳቸውም ደስ ብሏቸዋል። የእኛ ካፌ በ20 ብር እንግዲህ ዛሬ ደረቅ እንጀራ ከ20 ብር በላይ ይመስለኛል። ወደ አራት አምስት አይነት ምግብ ያለው በየአይነት 20 ብር ነበር እስከ ቅርብ ጊዜ ሲሸጥ የነበረው። አሁን ዋጋ አሻሽለን 30 ብር አድርገናል። የእኛ ሰራተኞች በጣም ደስተኞች ሆነው እዛ ይጠቀማሉ፣ እኛም እንጠቀማለን። ጠጋበል ጠጋበል እያልን መሀል ሄደን ተቀምጠን አብረን እንታደማለን ምግቡን። ለእኛ ሰራተኞች በጣም ባነሰ ዋጋ፣ አሁን በምልሽ ዋጋ፣ ለውጭው ደግሞ በሀገር ዋጋ እየሸጠ እኛ ደግሞ እሱን subsidize የምናደርግበት መንገድ ደግሞ በዚህ መንገድ መቀጠል ስለማይችል ጥራቱንም compromise ማድረግ ስለሌለብን ቅዳሜና እሁድ ደግሞ ለሰርግ እንዲያከራየ እያደረግን በዛ እንዲደጎም እያደረግን አሁን በጥሩ ሁኔታ ነው ያለነው። የእኛ ሰራተኛ በስራ በሰዓት ለምን አልገባህም ጭቅጭቅ የለብንም። Early ይመጣል። አርፍዶ ነው የሚሄደው። ራቱንም በልቶ አንዳንዱ የሚሄድ አለ። በጣም የሚገርምሽ ነገር field የሚሄድ አንዳንዴ እረፍት የወጣም ጭምር መጥቶ ይሄንን socialization ኑንም የሚፈልገው ስለሆነ በጣም ጥሩ የተሳካ ስራ ነው። በተለይ ከኑሮ ውድነት ማረጋጋት ጋር የሰራ ነው ነገር እሱንም አይተዋል። ወደ ውስጥ ገባ ብለን የ paperless working environment ን ለመፍጠር ከወረቀት ንክኪ ውጭ የሆነ ስራንም digitalization ንም እንዲሁ አገልግሎት ሰጪ ተቋም እንደመሆናችን መጠን የሰራናቸውን ጎበኙ። እንግዲህ ወደዚህ ያለፍ ብለን ህንጻችን ላይም ይሄ ከ gray ወደ green concept የሚለው የ urbanization thought አዲስ ነው። ከተማ ማለት በድሮ እይታ ግንባታ ብቻ እንደሆነ፣ መስተዋት ብቻና የብሎኬት ድርድር ብቻ እንደሆነ ይታሰብ የነበረው green ህይወት ነው። Green ሳምባ ነው። Green ያለ green ከተማ ከተማ መሆን ስለማይችል የ gray concept ን ወደ green ለመቀየርም ያደረግነው ይሄ vertical የ urban agriculture thought ም በእኛው ህንፃ ላይ ለማሳየት ጥረት አድርገናል። በተለይ ደግሞ ወደ መስኮቶቹ አካባቢ ምናምን የምንተክላቸው እነ rosemary ንን፣ እነ ኮሰረትን፣ ጤና አዳምን እንደዚህ እንትን እንላለን እዛኛው ህንፃ ላይ። ከዛ ሰራተኞቻችን ገና ጠዋት ቢሮ ሲገቡ መስኮታቸውን ሲከፍቱ ያንን ነው መዓዛ እንትን እያሉ እየተነቃቁ ስራቸውን የሚሰሩት። የ air freshener ዋጋ ቀንሷል ማለት ነው።
አዎ ቀረ።
City gallery concept ን እሱንም አስመርቀናል። ይሄን ቦታ አይታችሁት ከሆነ በፊት የመምህራን ማህበር ነበር ሲኖርበት የነበረው።
አዎ ምንድን ነው City Gallery?
የኢትዮጵያ የከተሞች ቤት ማለት ነው። እንግዲህ አሁን ወደ ከተማ የሚባለው ወደ 2500 ከተሞች አሉን። በጣም ከትንሽ ከተማ ጀምሮ ግን ደግሞ እነኚህ main regiopolitan ከተሞች የምንላቸው የክልል ርዕሳነ መስተዳድራት የሚቀመጡበት የክልል ዋና ከተሞችን ጨምሮ እንዲሁም ደግሞ secondary cities ንም ጨምሮ የእኛ ከተሞች ምንድን ናቸው የሚለውን scholar ቢመጣ፣ researcher ቢመጣ፣ አንድ የውጭ ሀገር ተጋባዥ ቢመጣ ስለ ኢትዮጵያን ከተሞች ማየት ቢፈልግ እያንዳንዱ ከተማ መሄድ ሳይጠበቅበት digitally ም at the same time ደግሞ physically ም ከተሞቻችንን የሚያይበትን መሰረታዊ የሆኑ የከተሞች መረጃን፣ ቀድሞ የነበረ የከተሞቻችን feature እና aspire የምናደርጋቸው ደግሞ ልንደርስባቸው የምንፈልጋቸውንም ከተሞችም ጭምር display የምናደርግበት ቦታ ነው። ቦታው ለከተማ፣ ከተማ ማለት ፕላን ነው። ፕላን ማለት ደግሞ ለከተሞች ህገ መንግስት ነው። ህገ መንግስትን እንጠነቀቃለን። የትኛውም ህግ ከህገ መንግስት በታች ናቸው። ስለዚህ የኛ ከተማ ደግሞ ፕላን ማለት ደግሞ የትኛውም ከተማ ላይ የሚደረጉ ስራዎች ፕላንን ያከበሩ መሆን አለባቸውና ፕላን ማለት ለከተማ ልክ ህገ መንግስት እንደምለው ስለሆነ እሱን እንዴት ያከበሩ ከተሞች በምን ደረጃ ተጠቃሚ እንደሚሆኑ፣ reinvest ማድረግ ላይ፣ cost ማድረግ ላይ፣ ማፍረስ ላይም እንደማይቸገሩ፣ በተለይ የነገ ከተሞች ብለን የምንላቸው የገጠር የልማት ማዕከላት ላይ አሁኑኑ infrastructure በጣም ውድ ስለሆነ መሰረተ ልማት ነገ የማይፈርሱ መሰረተ ልማቶችም እንዲሆኑም ጭምር early stage ላይ ምን መደረግ እንዳለበትም ጭምር መረጃ የሚሰጥ፣ ያ ብቻም ሳይሆን ደግሞ ከተማን የሚገነቡ ሰዎች እጆች ይረሳሉ። ለምሳሌ ይህን የመሰለ ህንፃ የሰራ ሰው በኋላ ላይ አይታወስም። ስለዚህ አንደኛ እያንዳንዱ ስራ በባለሙያ ስለሆነ እየታገዘ መሰራት ያለበት ያ ባለሙያ ደግሞ የሚታወስበትን ቦታ ነው የምንፈጥረው። ይሄንን idle space የነበረን ቦታ የእኛ መሀንዲሶች፣ አርኪቴክቸሮች፣ በተለያየ ዲሲፕሊን ውስጥ ያሉ መሀንዲሶች የሚገናኙበት ቦታ ነው። ለምሳሌ የአኮን space ያደረግነውና አኮን በዚህ አጋጣሚም አኮ ኮፊን ማመስገን እንፈልጋለሁ። በየወሩ የእኛ ባለሙያዎች፣ አርኪቴክቸሮች፣ electrical መሀንዲስ፣ ሌሎች ሌሎች ዲሲፕሊኖችም እየመጡ እዚህ debate የሚያደርጉበት፣ ሀሳብ የሚለዋወጡበት፣ የሚገናኙበት including የአዲስ አበባ የኮሪደር development ልማትም እዚህ ነው የተተቸውና እንደዚህ አይነት space ለነሱ መፍጠር ማለት አንደኛ በተጨባጭ መሬት ላይ በኦፕሬሽን መንገድ የምንፈጥራቸው ስህተቶች ማረም የምንችልበት፣ በሂደቱ ደግሞ የፖሊሲ አማራጮችንም የምናቀርብበት፣ plus ደግሞ ባለሙያው ሁሌ የማይረሳበትን space እንፈጥራለን ብለን እንግዲህ ቀድሞ የነበረውን ነገር አስተካክለን ዛሬ ላይ ጥሩ ቦታ ለማድረግ ጥረት አድርገናል። ከተሞች የአገልግሎት ማዕከል እንደመሆናቸው መጠን እንግዲህ እኛ ጋር ወደ ሶስት ካፍቴሪያ ያለን ማለት ነው አንድ ግቢ ውስጥ። ይሄ ማለት competition ከሌለ አንዱ service አቅራቢ ብቻ በቂ ነው ብለን አናምንም እና የበለጠ እንዲበረታቱ፣ የበለጠ እንዲፎካከሩ፣ በዚህ ውስጥ ደግሞ አገልጋዮቻችን የተሻለ አገልግሎት ማግኘት እንዲችሉ ሁኔታዎችን አመቻችተናል።